ዜናዎቹን ወደ እናንተ በማድረስ አብሬያችሁ ቆይታ የማደርገው አይዳ ከበደ ነኝ። አብራችሁን ሁኑ። የሽብር ቡድኑ ህወሓት ወረራ በፈጸመባቸው አካባቢዎች በንጹሐን ህጻናት፣ ሴቶች ላይ አሰቃቂ ድርጊትን ፈጽሟል። ታዲያ ይህ ቡድን የፈጸመው ከፍተኛ ኢሰብአዊ ድርጊት በዓለም የሰብአዊ ጥሰት የሚያስጠይቅ ነው። ሪፖርተራችን ፋሲካ አያሌው በዚህ የቡድን የግፍ ጉዞ ዙሪያ ያዘጋጀችው ዘገባ አለ።
ከኩዮቻቸው ጋር ጨዋታን በመንደራቸውም መቦረቅን አልመው ያልጨረሱ ህጻናት ዛሬ በእናታቸው ፊት ላይ የሚያዩትን ሐዘንና በዙሪያቸው የሚያዩትን ሰቆቃ አእምሯቸው መቀበል ከብዶታል። ከእንቅልፋቸው ሲነቁ እናትን ከጎጆ ማጣት፣ የአባትን የተግሳጽ ድምፅ ዳግም ላያገኙ መሸኘት በእነዚህ ህጻናት አቅም የሚቻል አይደለም። ቦርቀው ባልጠገቡበት መንደር ባይተዋር መሆን፣ የወላጅ ጠረንን የቤተሰብ እቅፍ ውስጥ ያለውንም ሙቀት ደግሞ አለማግኘት የሚቋቋሙትም አይሆንም። ግፍ ህልማቸውን አጨልሞ አንገታቸውን አስደፍቷቸዋል። ፍልቅልቅ ልጅነታቸውንም ቀምቶ በዓይናቸው እንባ ተክቷል። ይህ ሁሉ አጥፊው የህወሓት ቡድን አረመኔያዊነቱ የት ድረስ ለመሆኑ ዛሬ ብቻ ሳይሆን በእነዚህ ፊት ለፊታቸው ለእነሱ አይደለም ለማንም የሚከብድ ጭካኔ ሲፈጸም ባዩ ህጻናት አእምሮ ውስጥ ታትሟል። ፍቅርን አውርቶ ያልጠገበው ጣፋጭ አንደበታቸውም ይህን ጭካኔና ግፍ ለመመስከር ግድ ሆኖበታል።
የተመንድም አባሉ ላይ
እያንበረከኩ ተሰደፉ ጫንቃ ጫንቃቸውን እያሉ አደረታቸው ጥይት እየተከሉ እያሰቃዩ አሰንብተው የዛን ቀን ገለዋቸው ሄዱ ሲሄዱ።
በዚህ የሽብር ቡድን ሳቢያ ላይን የሚያሳሱት እነዚህ ህጻናት ባልገባቸውና በማያገባቸው መከራ ውስጥ ለማለፍ ከሞቀ ቤታቸው ለመፈናቀል እናት አባታቸውንም ተነጥቀው የደከመ ጉልበታቸውን ለማሳረፍ በሚናፍቁ አዛውንቶች እጅ ቀርተዋል። ቡድኑ ሞራልም ሆነ ስብዕና ያልፈጠረበት መሆኑንና ሆን ብሎም ዜጎች ላይ ግፍ ለመፈጸም ብዙ ርቀት መሄዱን አሳይቷል። ከመቀነቷ አውጥታ ከጉርሻዋ ቀንሳ የምታበላ እናት ልጆቿ ሊሆኑ በሚችሉ ወጣቶች ተደፍራለች። እናትን በልጆቿ ፊት ለብዙ ሆነው ተፈራርቀው ሲደፍሯት አጠገቧ ቆሞ ስቃዩዋን እያዩ ለሚያለቅሱ ህጻናት ልጆቿ እንኳን አራሩላቸውም። በየደረሱበት ሁሉ ንጹሐን በብዙ ግፍ ያፈሩትን ንብረት አውድመው ህጻናት፣ ሴት፣ አዛውንት ሳይሉ በአሰቃቂ ሁኔታ ሲገድሉ፣ ቤት ሰብረው ገብተው እናቶችና ሴቶችን ሲደፍሩ፣ ህጻናትን ከእናት ጉያ ሲነጥሉ፣ ያ ሁሉ ለዓይንና ለጆሮ የሚከብድ በደሎችን ሲያደርሱና የግፍ ግፍ ሲፈጽሙ ይህንን ተው የሚል የቀረ እንጥፍጣፊ ስብዕናም አልነበራቸውም።
እሷ ቤት አስወጥቶ ነው ደፈረኝ። ደፈረ። ሰሞኑንማ አሚሩ በቃ ልቅ አይደለም። እኔ በቃ ምንም ቢያደርጉኝ አልሰማም አለማ።
ሴት ልጅ ካላመጣህ ተብሎ በአስገድዶ በመድፈር ገደሉት ከቤቱ። በርካታ ሴቶች ተደፍረዋል።
ሶስት ጊዜ ሲያቀባብልብኝ ሶስት ጊዜ እግሩ ላይ ወደኩ። ሊደፍር ሞክሮ አራት ወንዶች ናቸው። ልጄም አለች። ልጅቷ የ2 ዓመት ልጅ ነች። ልጅቷ በጣም ነው የተሳቀቀችው፣ በጣም ነው ያለቀሰችው።
የሽብር ቡድኑ ህወሓት እስካሁን በተለያዩ ስፍራዎች ያደረሰው የሰብአዊ ጥሰት ለቁጥር የሚያዳግት ነው። ቡድኑ በሰዎች ላይ ግልጽ የጅምላ ጭፍጨፋ ሲፈጽም ቆይቷል። ሆኖም በግፍ ከገደላቸው ንጹሐን ባልተናነሰ ባደረሳቸው ኢሰብአዊ ጥቃቶችም የበርካቶችን ህይወት አጨልሟል። ምንም እንኳ ለዚህ ሁሉ የአረመናዊ ተግባር ዓለም አቀፉ ማህበረሰብ ጆሮና ዓይን መስጠት ባይሻም፣ እውነቱ ግን ጊዜ ጠብቆ ግፈኛውም ሆነ የግፉ ተባባሪዎች ዋጋ የሚከፍሉበት እንደሚሆን አያጠራጥርም። ይህ የሽብር ቡድን ቢያስተባብል እንኳ ዓይን አፍጠው የወጡት አሰቃቂና አሳፋሪ ተግባራቱ ሰብአዊነትን ከመሰረቱ ለመናድ የማይረግጠው የጭካኔ ዱካ እንደሌለ ግን በግልጽና በጉልህ አረጋግጧል።
የሰብአዊ መብት ጥሰት፣ ዝርፊያና የጅምላ ግድያ መለያቸው የሆነው የህወሓት የሽብር ቡድን በወረራ ይዟቸው በነበሩ አካባቢዎች ሁሉ ከፍተኛ የሰብአዊ መብት ጥሰት ፈጽሟል። ህጻናት፣ አረጋውያንንና አቅመ ደካሞችን በጅምላ ፍጅት የረሸነው፣ በአስገድዶ መድፈርና በድብደባ የኖረው የሽብር ቡድኑ ታጣቂ በመከላከያ ሰራዊት፣ በክልል ልዩ ኃይሎችና በሚሊሻ ጥምረት የሚገባውን ቅጣት እያገኘ እየጠፋ ነው። ተመስገን ሽፈራው ተጨማሪ አለው።
በጥላቻ የሰከረው ወረራ በፈጸመባቸው የአፋርና የአማራ ክልል አካባቢዎች ሁሉ ዝርፊያ፣ ግድያና የመሰረተ ልማት ውድመት ያደረሰው የህወሓት የሽብር ቡድንና ቅጥረኛ ታጣቂው ዜጎችን ከማሰቃየት አንስቶ በጅምላ ፍጅት እስከ መረሸን ከባድ የሚባሉ የሰብአዊ መብት ጥሰቶችን አድርሷል። ቡድኑ በማይካድራ በንጹሐን ዜጎች ላይ ያደረሰው ማንነትን ማዕከል ያደረገ ጥቃት ለዚህ ትልቁ ማሳያ ነው። በብሔራቸው ምክንያት በሽብር ቡድኑ ቅጥረኛ ታጣቂ የተጨፈጨፉት ንጹሐን ዜጎች ህወሓት የስልጣን ጥሙን ለማርካት የሚሄድበት መንገድ ምን ያክል የከፋ፣ የሚወስዳቸው ጥቃቶችም ምን ያክል የጥላቻ ውጤቶች እንደሆኑ የሚያመላክት ሆነው የሽብር ቡድኑን ኢሰብአዊነት፣ በዜጎች ላይ ያደረሰውን ጭፍጨፋ የሚዘክሩ የታሪክ አውድማዎች ሆነው ለታሪክ ተቀምጠዋል። የሽብር ቡድኑ ህወሓት በጋሊኮማ የስደተኞች ጣቢያ ላይ ያደረሰው ተመሳሳይ የዘር ጭፍጨፋም የህወሓት የሽብር ቡድን ለህፃናት እንኳ የማይመለስ፣ ለአረጋውያን የማይራራ የጨካኞች ስብስብ መሆኑን ለመገንዘብ እድል የሚሰጥ ነው። 107 ህጻናትን ጨምሮ ከ240 በላይ ዜጎች በግፍ የተጨፈጨፉባት ጋሊኮማ የህወሓትን ኢሰብአዊነት በግፍ የተገደሉ ልጆቿን ለማሰብ ዋይዳል እያሉ በሚጠሩት የጅምላ መቃብር የተረፈ ስጋቸው እንዲያርፍ አድርገው የረጅም ጊዜ ማስታወሻ አስቀምጠው ለታሪክ አኑረዋል። በርካታ ዜጎቿን አረጋውያንና ህጻናቷን በግፈኛው የሽብር ቡድን ታጣቂ የተነጠቀችው ጭናም የዚሁ ተመሳሳይ ጠባሳ የደረሰባት ቦታ ነች። አጋምሳም የሽብር ቡድኑ የጥላቻ በትር፣ የግፍ ዱላው ያረፈባት ቦታ ሆና ተቀምጣለች። የህወሓት የሽብር ቡድን በወረራ በያዛቸው አካባቢዎች ሁሉ ከሚያደርሰው አስገድዶ መድፈር፣ ግድያና እስር እንዲሁም ከዘረፋው ውጪ ተሸንፎ በወገን ጦር ተቀጥቅጦ ሲወጣ የጥላቻውንም የሽንፈቱንም እልህ እየተወጣ በጅምላ እየገደለ የሄደባቸው የአንጾኪያ ገምዛ የጅምላ ፍጅትን ጨምሮ ብዙ ከተሞች ለዚህ ምስክር ናቸው። በክፋት ተጠንስሶ በሴራ ተተብትቦ ያረጀው የህወሓት የዘራፊዎች ቡድን በቋሚነት ሰብአዊ መብትን ሲገፍ፣ ዜጎችን ሲበድልና ሲጨቁን የኖረ፣ በሞቱ አፋፍ በመጥፋቱ ዋዜማ ላይ እንኳ ሆኖ ከዚህ ድርጊቱ የማይመለስ፣ ጥላቻን እንደ ቋሚ መመሪያ አድርጎ የሚሰራ እንደሆነ የሚያስረግጥ ነው።
ተመልካቾቻችን በዚህ ጉዳይ ላይ ተጨማሪ መረጃ እንዲያደርሱን ሁለት እንግዶችን ጋብዘናል። አንዱ እንግዳችን ከዚሁ ከአዲስ አበባ ስቱዲዮ ነው። አንዱ እንግዳችን ደግሞ ከባህር ዳር ስቱዲዮ በቀጥታ የምናነጋግራቸው ይሆናል። ዶክተር ወርቁ ያዕቆብ ከአዲስ አበባ ስቱዲዮ የዓለም አቀፍ ግንኙነትና ዲፕሎማሲ ከፍተኛ ተመራማሪ ናቸው። እንዲሁም ደግሞ ከባህር ዳር ስቱዲዮ የምናነጋግራቸው የአማራ ክልል ፍትህ ቢሮ ምክትል ኃላፊ እንዲሁም የሕግ ባለሙያ የሆኑትን ዶክተር አያሌው አባተን ነው በቀጥታ የምናነጋግራቸው። አሁንም አብራችሁን ቆዩ ላለሁኝ። በቅድሚያ ዶክተር እንኳን ደህና መጡ ከአዲስ አበባ ስቱዲዮ።
አመሰግናለሁ።
እሺ፣ እንግዲህ የህወሓት ሽብር ቡድን በአገዛዝ ዘመኑ በቆየበት ጊዜ ማለት ነው በኢትዮጵያ ሕዝብ ላይ መዋቅራዊ የሆኑ ችግሮችን ሲፈጽም ቆይቷል እንደሚታወቀው። ከዚህም አንጻር አሸባሪ ቡድኑ የፈጸማቸውን ሰብአዊ ጥሰቶችና ግፎች እስቲ እንዴት ያዩታል?
በዋነኝነት ደረጃ ያደረሳቸውን ጥፋቶች እኔ እንደ አንድ ግለሰብ ሳየው በጣም ነው ያስደነገጠኝ፣ ያሳዘነኝ። ምክንያቱም ጦርነት በሁሉም ማለት በየትኛውም ቦታ ላይ ሊከሰት ይችላል። ሲከሰት ግን ንጹሐንንና ጦርነት ላይ ተሳታፊ ያልሆኑ ሰዎችን አሰቃቂ በሆነ ሁኔታ መግደል፣ ማሰቃየት እና የሚጠቀሟቸውን ንብረቶች ማውደም ከፍተኛ የሆነ ኢሰብአዊ ወንጀል ነው። በዓለም አቀፍ ሕግም ከሁለተኛ ዓለም ጦርነት በኋላ የተደነገጉ ድንጋጌዎች እንዲሁም Universal Declaration of Human Rights በሚለው ሕግ መሰረት የፈጸማቸው ጥሰቶች የጦር ወንጀል ተብሎ ሊፈረጁ የሚችሉ ነገሮችን ነው እየፈጸሙ ያሉት።
ጥሩ፣ እንግዲህ የአሸባሪ ቡድኑ የፈጸማቸውን ጭፍጨፋና ግድያዎች አሉ። በእናንተ በኩል በጥናት የተለዩ ጉዳዮች ምንድን ናቸው?
የተጠናቀቀ የጥናት ግኝቶች የሉም፣ ግን አሁን በሂደት ላይ ያሉ ማሳያዎች እና ማስረጃዎች ምንድን ነው የሚያሳዩት? እስካሁን ድረስ በጋሊኮማ እንዲሁም በእናንተም የተዘገቡ በዓለም አቀፍ ማህበረሰብም የታወቁ አማራ ክልል ላይም የተፈጸሙ ሰብአዊ ቀውሶች የጤና ቢሮ እንትኖችን ማውደም፣ ሆስፒታልን ማውደም፣ የምግብ ሰዎች የሚመገቧቸውን ነገሮችን ማውደም፣ ምንም ተሳታፊ ያልሆኑ ንጹሐን አካል ጉዳተኞችን ጨምሮ መጨፍጨፍ፣ እነዚህ ነገሮች ሁሉ ከፍተኛ የሆነ ለሰው ልጅ ደንታቢስ የሆነ ቡድን መሆኑንና ለኢትዮጵያ ሕዝብ በጣም ከፍተኛ የሆነ ጠላትነት ምናልባትም ባዕዳን ራሱ ጦርነት ላይ እንደዚህ ቢሳተፉ ኢትዮጵያ ብትገጥም ባዕዳን ሁሉ ሊያደርጉ የማይችሉ ነገሮችን መፈጸማቸው እሙን ነው።
ጥሩ፣ እንግዲህ ይህንኑ ጥያቄ ባህር ዳር ለሚገኙት ለዶክተር አያሌው አቀርባለሁኝ። እንደውም ባህር ዳር በዚህ ጉዳይ ላይ ከፍተኛ ጥናት እንዳደረገም ይታወቃልና እስቲ በእናንተ በኩል የሽብር ቡድኑ የፈጸማቸው ግድያና ጭፍጨፋ እንዴት ይታያል? በጥናት የተለዩ ጉዳዮችስ በዋናነት ምን ምንድን ናቸው የሚሉትን ቢያብራሩልን።
አዎ፣ እንግዲህ የህወሓት አሸባሪው ቡድን አጠቃላይ ከመጣ ጀምሮ በተለይ በተለይ ደግሞ እዚህ አካባቢ እንደ አማራ ክልል ተጨባጭ ሁኔታ ከፍተኛ የሆነ ሰብአዊ መብት ጥሰት ሲያደርግ ነው የቆየው። ይህ ሰብአዊ መብት ጥሰት በዋናነት አገባቡን ስናየው በጣም ስልታዊ የሆነና ለውጭ ሀገር ዜጎች፣ ለዲፕሎማቶች በማይለይ ሁኔታ በተለየ ሁኔታ ወረቀት ላይ ሰፊ የሆነ የመብት ድንጋጌ በመስጠት መሬት ላይ ግን አጠቃላይ ማህበረሰባችንን በልዩ ሁኔታ የሚጠቃበትን ዘዴ ሲዘይድና ሲተገብር የቆየ ቡድን ነው። ስለዚህ አፈጻጸሙ ቅድም እናንተም ለመግለጽ እንደሞከራችሁት ስልታዊ፣ ተቋማዊ ይዘት ያለውና በፖሊሲና በሕግ የታቀፈ ነበረ። እንደ አጠቃላይ እንደ ኢትዮጵያ ሕዝብ ስናየው ማለት ነው፣ መጀመሪያ ህወሓት የመታው አንድነታችንን ነው። በማንነታችን ላይ የመጣ ነው። ዜግነትን ነው የመታው። ዜግነትን ሲመታ ሰው መለያየት ጀመረ። በአንድ ላይ መቆም እንዳይችል አደረገ። ከዚያም በተለይ ደግሞ ልዩ በሆነ ረቂቅ መመሪያው ስልታዊ የሆነ የፓርቲ document ስለነበረው አማራ ጠላታችን ነው ብሎ ይዞ ስለነበረ ያንን መሬት ላይ በሌሎች ብሔሮች ሳይቀር እንዲጠላ አድርጎ ለብቻው ለይቶ ሲጨፈጭፍ ነው የቆየው። በእርግጥ ይሄ መጨፍጨፉ አማራ ክልል ላይ ወይም ደግሞ አማራ ሆነ ማህበረሰብ ላይ የጸና ይሁን እንጂ በሌሎች አካባቢዎችም throughout በማንኛውም የኢትዮጵያ ክፍል ላይ ሲፈጸም የቆየ ነው፣ ሲፈጽመው የቆየ ነው። አሁን ደግሞ ማለት ነው ከባለፈው ዓመት ወዲህ ያለውን ስናይ እጅግ በጣም የተለየ ነው። እናቶች፣ እህቶች አጠቃላይ ጤና ተቋማትን እንዳይጎበኙ፣ ጤና ተቋማት እንዳያዩዋቸው ወይም ደግሞ የጤና ባለሙያ እንዳያያቸው እና መሰረተ ልማት እንዳያገኙ ያደረገበት ሁኔታ ነው ያለው። የሀገር መከላከያ ላይ ነው መጀመሪያ ላይ ጥቃቱን የፈጸመው። ይህንን ሲፈጽም አንድ እንዳንሆን፣ ይህንን ማህበረሰብ መብቱን የሚጠብቅ ተቋም እንዳይኖር፣ የአስተዳደር ተቋማት እንዲወድቁ፣ እንዲጠፉ ለማድረግ ያደረገው ነው። ተለይቶ የታየ ጥናት አለ። በእርግጥ በሂደት ላይ ያለ ነው። ለምርመራ ሶሪ ለክስ የተዘጋጀ ስለሆነ ምናልባት ይህንን አጠቃላይ ባለፈው በፌዴራል ጠቅላይ አቃቢ ሕግ በኩል ተገልጿል። አጠቃላይ ይዘቱ እኛ ክልል ላይም በተቀናጀ ሁኔታ ስለሰራ ነው። ክልሉም አንድ አጥኚ ቡድን መሆኑ ግንዛቤ ተወስዶ ማህበረሰባችን ያንን ከግምት ውስጥ እንዲያስገባ ነው። ሌላ ግልጽ በሆነ ሁኔታ ደግሞ አሁን ቅድምም ያሉት ባለሙያ ሲናገሩት እንደነበረ ማይካድራ ላይ ግልጽ የሆነ የዘር ፍጅት ተደርጓል። ግልጽ የሆነ የዘር ጥቃት አንድ ዘርን ብቻ መነሻ አድርጎ የዘር ማጥፋት የሚመስል ወንጀል ተብሎ የተገለጸው ከዚህ በፊት በእኛ አቋም የዘር መጥፋት ወንጀል ተፈጽሟል የምንለው ብዙ ጊዜ ሲፈጽም ነው የቆየው። አሁንም ምንም አይነት ንብረት፣ ምንም አይነት ሀብት ይሄ ክልልና ይሄ ክልል ማህበረሰብ እንዳያገኝ ሙሉ በሙሉ በንብረታችን ላይ፣ በሀብታችን ላይ፣ በመንግስት ተቋማት ላይ ዘምቶ ነው የቆየውና አጠቃላይ ግሮስ የሚባል ወይም ደግሞ ከፍተኛ የሆነ ሰብአዊ መብት ግሰሳ ወይም ደግሞ መገሰስ ነው ሲፈጽም የቆየው።
ጥሩ ዶክተር አያሌው ወደ እርስዎ በድጋሚ የምመለስ ይሆናል። አሁን ደግሞ ወደ እርስዎ ተመልሻለሁ ዶክተር ወርቁ። እንግዲህ አሸባሪው የህወሓት ቡድን በወረራ ይዟቸው በነበረበት አካባቢዎች በአፋርም በአማራ ክልልም ከፍተኛ አሰቃቂ የሆነ ወንጀሎችን ፈጽሟል። እስካሁንም ድረስ ማይካድራ ላይ የጅምላ መቃብሮች እየተገኙ ነው ያሉት። ከዛም ባሻገር በኮምቦልቻ የፈጸመው ወንጀልም እጅግ በጣም ኢሰብአዊነት የጎደለውና ከፍተኛ እንደሆነ ይገለጻል። ይሄ እስቲ የሚያስከትለው የህግ ተጠያቂነት እስከ ምን ድረስ ነው የሚለውን ቢያብራሩልን።
አዎ፣ እንግዲህ የህግ ስርዓቱን የተከተልን እንደሆን ብዙ የዓለም አቀፍም ድንጋጌዎች አሉ። በሀገር ውስጥም እንደዚሁ የኢትዮጵያ ህገ መንግስት እና ተያያዥ የህግ ማዕቀፎች የሚያዟቸው ብዙ ድንጋጌዎች አሉ። ስለዚህ በእነዚህ ድንጋጌዎች እስካሁን ድረስ በዚህ በትግራይ አማጽያን የተደረገው ሰብአዊ ቀውስና ወንጀሎች በጦር ወንጀል የሚያስከስሳቸው እና በከፍተኛ በዓለም ላይ ከተደረጉ ከሚባሉ አሰቃቂ ነገሮች ተርታ የሚመደብ ከመሆኑ ጋር ተያይዞ ብዙ አይነት የሕግ እንድምታዎች ያሉት ነገር ሆኖ ነው ያገኘሁት እኔ።
ጥሩ። ይህንኑ ጥያቄ እንግዲህ ወደ ዶክተር አያሌው የማሻግር ይሆናል። ዶክተር አያሌው፣ እንደ ቅድም እንዳነሳ ነው እንግዲህ ይህ የሽብር ቡድን በአማራና በአፋር ክልል ከፍተኛ የሆኑ ወንጀሎችን ፈጽሟል። አሁን ላይም በተለያዩ ከተሞች ላይ በቅርቡ እየተነገረ እንዳለው የጅምላ መቃብሮች፣ ግድያዎች የተፈጸሙባቸው ሁኔታዎች አሉና እስቲ ከህግ አንጻር ከተጠያቂነት አንጻር እንዴት ያውታል? ምን ሊያስከትል ይችላል የሚለውን ቢያብራሩልን።
አዎ፣ እንግዲህ ህግ ሲባል ብዙ አይነት ህጎች ነው ያሉት። በዓለም አቀፍ ደረጃ ያሉ ህጎች አሉ፣ በሀገር ውስጥ ያሉ ህጎች አሉ። በዓለም አቀፍ ደረጃ ስናየው የዘር ማጥፋት ወንጀል ተጠያቂ ያደርገዋል። በጦርነት ሂደት ላይ አጠቃላይ ሲቪል የሆኑ ማህበረሰብ ክፍሎችን ሳይቀር ስለጎዳ በጦር ወንጀልም ተጠያቂ የሚሆንበት አግባብ ነው ያለው። እንዲሁም በሰብአዊ መብት ረገጣው እጅግ በጣም ዘግናኝ፣ ከዚህ በፊት ታይቶ የማይታወቅ፣ በመሬት ላይ ይፈጸማል ተብሎ የማይገመትም ስለነበር በሰውና ሰብአዊነት ላይ የተፈጸመ ወንጀል ዓለም አቀፍ ህጎች ስላሉ በዚህ አግባብም በዓለም ደረጃ ተጠያቂ እንደሚሆን ነው እንግዲህ እኛ የምናየው። በሀገር ውስጥ ስንሄድም አገር መክዳት ወንጀል ተፈጽሟል መጀመሪያ ላይ፣ ምክንያቱም በመከላከያ ላይ ነው የመጀመሪያው በትር ያረፈው። መከላከያ ላይም በእርግጥ ዘር ተኮር የሆኑ ሳይቀሩ ማለት ነው የተፈጸመበት ሁኔታ ነበረ። አገር ወዳድ የሆኑትን አጠቃላይ እንደ መጀመሪያ የጥቃት ሰለባ አድርጓቸው ስለነበረና በዚህ ረገድ የተፈጸመ ወንጀል እጅግ በጣም ከፍተኛ ስለነበረ ከዚህ አግባብ አገር ተከድቷል። ሉዓላዊነቷ እንዲገሰስ ለጠላት ሳይቀር የመስራት ሁኔታዎች ስለነበሩ በዚህ ረገድ ተጠያቂ ይሆናል። ህወሓት የሰራው አጠቃላይ ወንጀል በእርግጥ ማለት ነው ወንጀል ህጉ ላይ ከተጠቀሰው በላይም ሁሉ ስለሆነ በሀገር ውስጥም እንግዲህ እንደጠቀስኩት በአገር በመክዳት ወንጀል፣ በሰውና ሰብአዊነት ላይ የተፈጸሙ ወንጀሎች እያንዳንዳቸው ማለት ነው እንደ ግለሰቡ የተሳትፎ ሁኔታና እንደ አጠቃላይ የሚጠየቅ ነው የሚሆነው። በእርግጥ ይሄ እንደ ማህበር ወይም ደግሞ እንደ አንድ ድርጅት ስለሆነ ማለት ነው እንደ ድርጅት የሚጠየቅበት አለ። እንደ ግለሰብ ደግሞ እንደ ግለሰብ እንደ አጠቃላይ አመራሮችን ጨምሮ በተዋረድ የሚጠየቁበት ሁኔታ ነው ያለው። ንብረትም ከፍተኛ በሆነ መንገድ ስላወደሙና ከፍተኛ የሆነ የመንግስት ተቋማትን ሁሉ ሳይቀር ውድመት ላይ ስለጋበዟቸው ተጠያቂነቱ በንብረትም የሚሆን ነው። በእርግጥ ይሄ በንብረት ላይ የተፈጸመ ወንጀል ተብሎ ነው የሚያዘው። ስለዚህ በሰብአዊነት ላይ የተፈጸመ ወንጀል፣ በንብረት ላይ የተፈጸመ ወንጀል፣ በመንግስትና መንግስታዊ ተቋማት ላይ የተፈጸመ ወንጀል በሚል ለያይተን ነው እንግዲህ የምናየው። ስለዚህ ተጠያቂነትን በምናነሳበት ጊዜ ሙሉ በሙሉ ህወሓትና ግብረ አበሮቹ አጠቃላይ በህግ ረገድ በዓለም አቀፍ ደረጃም በሀገር ውስጥ ህግም በክልላችን ህግም ማለት ነው ተጠያቂ የሚሆንበት አግባብ ነው ያለው። ይሄ detail ኡ ምናልባት በሂደት ማለት ነው እያንዳንዱ እየተሰነደ ለብቻ ለብቻ እየተያዘ ወደፊት የሚሰራ ነው የሚሆነው።
ጥሩ ዶክተር አያሌው፣ የዓለም አቀፍ ግንኙነትና ዲፕሎማሲ ከፍተኛ ተመራማሪ የሆኑት ዶክተር ወርቁ ያዕቆብ እንዲሁም የአማራ ክልል ፍትህ ቢሮ ምክትል ኃላፊና የህግ ባለሙያ የሆኑት ዶክተር አያሌው አባተ ለሰጣችሁን ማብራሪያ እጅግ በጣም አመሰግናለሁ። መልካም ቀን ይሁንልዎት።
እሺ፣ እኔም አመሰግናለሁ።
ሁለታችሁንም አመሰግናለሁ።
እግዜር ይስጥልኝ።
እሺ። አሸባሪና ወራሪው የትግራይ ኃይል በደቡብ ጎንደር፣ ሰሜን ጎንደርና ሰሜን ወሎ ዞኖች ዘርን መሰረት ያደረገና በጦርነት ወቅት ሊፈጸም የማይገባቸው ዓለም አቀፍ ድንጋጌዎችን የጣሱ ኢሰብአዊ ድርጊቶችን መፈጸሙን በባህር ዳር ዩኒቨርሲቲ የጥናት ቡድኑ አረጋገጠ። በንጹሐንና ኢሰብአዊ ድርጊቶች የፈጸሙ፣ ያስተባበሩና ድጋፍ ያደረጉ አካላትን በዓለም አቀፍ ፍርድ ቤት ጭምር ተጠያቂ ለማድረግ መረጃዎችን መጠበቅና ማደራጀት እንደሚገባም የጥናቱ ቡድን መሪ ረዳት ፕሮፌሰር ተገኝ ዘርጋው ገልጸዋል። ራይል ፍሬው ተጨማሪ አላት።
ከኢቲቪ ጋር በወቅታዊ ጉዳይ ላይ ቆይታ ያደረጉት ረዳት ፕሮፌሰር ተገኘ ዘርጋው በባህር ዳር ዩኒቨርሲቲ አሸባሪውና ወራሪው የትግራይ ኃይል በወረራ በቆየባቸው ስፍራዎች ጥናት እያደረገ የሚገኘው ቡድን መሪ ናቸው። ረዳት ፕሮፌሰሩ አሸባሪውና ወራሪው የትግራይ ኃይል በወረራ በቆየባቸውና ነጻ በወጡ የአማራ ክልል ደቡብ ጎንደር፣ ሰሜን ጎንደርና ሰሜን ወሎ አካባቢዎች በተደረጉ ጥናቶች ወራሪው ኃይል ለሰለባዎች የከበዱ ለሰሚም የሚዘገንኑ ኢሰብአዊ ድርጊቶችን ከጭካኔ ግድያ ጀምሮ አካላዊና ስነ ልቦናዊ ጥቃቶችን ማድረሱን ይገልጻሉ።
እኛ በሰራነው ጥናት ከጦርነቱ ጋር ምንም ግንኙነት የሌላቸው ቤታቸው ተቀምጦ ያሉ ንጹሐንን እያስወጣ ወደ እርሻ ቦታ እየወሰደ ረሽኗል። ለምሳሌ አሁን በጭና አካባቢ ብናይ ወጣቶችን በየቤታቸው ለቅሞ ካወጣ በኋላ እጃቸውን አስሮ የፊጥኝ ረሽኗቸዋል። ከአንድ ቤተሰብ ውስጥ 7 ሰዎች ተገለዋል። ሌላው 4 ቀሳውስቶችን ገሏል። የሃይማኖት ተቋማት ላይ ሰዎችን አሰልፎ አንበርክኮ ረሽኗል። የሃይማኖት ተቋማትን ደፍሯል። ሌላው ደግሞ ህፃናትን አንድ ቦታ ላይ ጭና ቤቷ ገብተው ሲመገቡ ቆይተው መጨረሻ ላይ ምግብ አልቆብኛል የላቸውም ስትላቸው እሷንና የ3 ዓመት ህፃን እዛው ላይ ረሽኗት። ባለቤቷ ቄስ ነው። አስከሬኑን ታቅፎ ለ3 ቀን እባካችሁ ልቅበር እንኳ እያለ እየለመናቸው መቅበር አትችልም ብለው አስከሬን ታቅፎ እያለቀሰ ለ3 ቀን ቆይቷል። ይሄ ሰው
በሰሜን ወሎ መቄት ወረዳ ከ50 በላይ ነፍሰ ጡር እናቶች በጤና ተቋማት መውደም ምክንያት ሕይወታቸው ማለፉን በጥናቱ ማረጋገጣቸውን የገለጹት ረዳት ፕሮፌሰሩ በተለይም በሴቶች ላይ የተፈጸሙ የሰብአዊ መብት ጥሰቶች እጅግ የከፉ መሆናቸውን ገልጸዋል።
ሁሉም ወረዳዎች ላይ አስገድዶ መድፈር ተፈጽሟል። እያንዳንዱ አስገድዶ መድፈር ጀርባ ጸያፍ ቃላቶችን እየተናገሩ አንድን ማህበረሰብ እያንቋሸሹ ሰዎችን ከስብዕና ውጭ እያራከሱ ነው ያንን ነገር የፈጸሙባቸው። ለምሳሌ በጭና ቀበሌ የነሱ ኮሎኔል ጦር መርቶ የመጣ አንዲትን ሴት የ29 ዓመት ሴት ደፈረ። ከዛ በኋላ ሌሎቹ እየተመላለሱ እየተፈራረቁ አጠቃላይ ለአራት ቀን ያክል ለአራት ይችን ልጅ አስገድደው ደፍረዋታል። ከዛ ከደፈሩ በኋላም ከፍተኛ የሆነ ጭካኔ የተሞላበት ድብደባ ይፈጽሙባታል። ያን ከፈጸሙ በኋላ ደግሞ ምግባቸውን እንድታበስል ያደርጓታል። በደም ተጨማልቃ ምግባቸውን እንድታበስል ያደርጋል። መጨረሻ ላይም እንድትገደል ወስነው ትእዛዝ ሰጠው ነበር። መጨረሻ ላይ ግን የወገን ጦር ስለደረሰና ጊዜ ስለሰጣቸው ልጅቱ ሳትሞት ተርፋ ይኸው ለምስክርነት በቅታ በተለይ በአካባቢው የተፈጸሙ ጉዳዮችን በአይን ስለተመለከተች ብዙ መረጃዎችን ሰጣናለች።
በስልጣን ዘመኑ ለሰብአዊ መብቶች መከበር ከኔ በላይ ሲል የነበረው ቡድን በጦርነት ወቅት ከለላ የሚደረግባቸውን የሕዝብ ተቋማት በማውደም ጭምር ከዘግናኝ ግድያ፣ ጥቃትና መደፈር የተረፉት በአገልግሎት እጦት እንዲሞቱ አልሞ ተቋማት ላይ የፈጸመው ድርጊት በሰብአዊ መብት ጥሰቶች የሚካተት መሆኑንም ይገልጻሉ።
የመማር መብት፣ የጤና፣ የሕክምና የማግኘት መብት መሰረታዊ የሚባሉት መብቶች ናቸው እና እነዚህን ተቋማት ማውደም የዜጎችን መሰረታዊ ሰብአዊ መብቶቻቸውን፣ ነጻነቶቻቸውን እንዲጣሱ የሚያደርግ ነው እና ሆስፒታሎችን አሁን ለምሳሌ በቀጣይ በርካታ ህጻናት ወደ ትምህርት ገበታቸው አይመለሱም፣ የመማር መብታቸው ይጎዳል። አንድ የምጠቅስልሽ መቄት አካባቢ የሕክምና ተቋማት በመውደማቸው ምክንያት 50 በላይ እናቶች በወሊድ ሞተዋል። ከዚህ ከወረራው ጋር በተያያዘ እና ይሄንን አይነት ግፍ ነው የተፈጸመው።
ወራሪው የትግራይ ኃይል በዓለም አቀፍ ደረጃ አስነዋሪ የተባሉ የሰብአዊ መብት ጥሰቶችን መፈጸሙ በመረጃዎች ተረጋግጦ እያለ ለሰው ልጆች ሰብአዊ መብቶች መከበር ቆሜያለሁ የሚለው ዓለም አቀፍ ማህበረሰብ ጆሮ ዳባ ከማለት በላይ ለአሸባሪ ኃይሉ ጥብቅና መቆማቸው የተደበቀ ፍላጎታቸውን ያረጋገጠ ነው ያሉት ረዳት ፕሮፌሰር ተገኘ ዘርጋው በዚህ ወንጀል የተሳተፉ ያስተባበሩና የደገፉትን ሁሉ ተጠያቂ የሚያደርጉ ሰነዶችን ማደራጀት እንደሚያስፈልግም አሳስበዋል።
በዓለም አቀፍ ደረጃ በጣም አስነዋሪ የሚባሉ የሰብአዊ መብት ጥሰቶች ሶስት ናቸው። አንደኛ የዘር ማጥፋት ወንጀል፣ ሌላኛው በስብዕና ላይ የሚፈጸሙ ወንጀል፣ ሌላው በጦርነት ጊዜ የሚፈጸሙ ወንጀሎች። ይሄ ኃይል አንድም በሌላም መልኩ ሰዎችን በዘራቸው መርጦ መታወቂያ እያየ ነው የረሸነው እና ስለ ሰብአዊ መብት የሚመጻደቁት ለሰብአዊ መብት ቁመናል የሚሉት በተለይ ይሄ ኃይል ወደ አማራ ክልልና ወደ አፋር ክልል ከገባ በኋላ የፈጸማቸውን ዘግናኝ አረመኔያዊ ኢሰብአዊ ድርጊቶችን ማውገዝ አልቻሉም። እነዚህ ኃይሎች ምን ያክል ተመጻዳቂ እንደሆኑ፣ የሚሉት ነገር ለራሳቸው እስከጠቀመ ብቻ የሚያራምዱት።
የተባበሩት መንግስታት ድርጅት የጸጥታው ጥበቃ ምክር ቤት የአፍሪካ ተወካዮች በሌሉበት የሚወሰኑ ውሳኔዎችን ለማስቀረት አህጉራቱ በቋሚ አባል ሀገራቶች እንድትወከል በተደጋጋሚ ጥያቄ ሲቀርብ ነበር። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ 1.9 ቢሊዮን ሕዝብ ያላት አፍሪካ በምክር ቤት ቋሚ መቀመጫ ሊኖራት እንደሚገባ አቋማቸውን ገልጿል። ቶማስ ኃይሉ ተጨማሪ አለው።
በተባበሩት መንግስታት ድርጅት ከፍተኛ ስልጣን ያለው አካል የሆነው የጸጥታው ጥበቃ ምክር ቤት የጸጥታና ደህንነት ጉዳዮችን በመከታተል በተለያዩ ሀገራት ወታደራዊ እርምጃ እንዲደረግ ስልጣን ከመስጠት በሀገሮች ላይ የገንዘብ ቅጣት እንዲጣል የማድረግ ስልጣን ሁሉ አለው። 15 አባላት ያሉት የጸጥታው ጥበቃ ምክር ቤት አምስቱ ማለትም አሜሪካ፣ ዩናይትድ ኪንግደም፣ ቻይና፣ ሩሲያና ፈረንሳይ ፈላጭ ቆራጮቹ ቋሚ አባላት ወይንም ድምፅን በድምፅ የመሻር መብት ያላቸው ሲሆኑ ቀሪዎቹ ቋሚ ያልሆኑት አባላት ሁለት አባል ሀገራት ለ2 ዓመታት ሲያገለግሉ ቀሪዎቹ በየዓመቱ በምርጫ ይተካሉ። በዚህም የእያንዳንዱ አህጉር የራሱን ተወካይና የተባበሩት መንግስታት ጠቅላላ ጉባኤ ምርጫዎቹን ያጸድቃል። አፍሪካን በተለዋጭ አባልነት በየ2 ዓመቱ የተለዋጭ መንበሯን በተወካይ ሀገራቷ አማካኝነት ታገኛለች። በእርግጥ ይህ 54 አባላት ላሏት አፍሪካ የንቀት ያህል እንደሆነም ብዙ ጊዜ ይገለጻል። ይህ ደግሞ የቀድሞ የዚምባብዌ ፕሬዝዳንት ሮበርት ሙጋቤን ጨምሮ ሌሎች የአህጉሪቱ መሪዎች በተለያዩ አጋጣሚዎች የጸጥታው ጥበቃ ምክር ቤት ለውጥ ያስፈልገዋል፣ አፍሪካም የምክር ቤቱ ቋሚ አባል መሆን አለባት ሲሉ ድምጻቸውን አሰምተዋል።
Supposed to be free, the 54 countries. We come to the United Nations, it's ceremonial. Every year, September, we are there. We pay lots of money to go there. And to the General Assembly.
54ቱ የአፍሪካ ሀገራት ነፃ መሆን አለባቸው። መስከረም በመጣ ቁጥር ወደ ተባበሩት መንግስታት ድርጅት እየመጣን ንግግር አድርገን እንመለሳለን። የጸጥታው ጥበቃ ምክር ቤት አለቆች እኛ ያለንን ስልጣን ቋሚ መቀመጫ ሊኖራቸው አይችሉም ይላሉ። ሁሌም በተደጋጋሚ እንጠይቃለን። የጸጥታው ጥበቃ ምክር ቤት ሊሻሻል ይገባል። ባንኩሚን መናገር የምንፈልገው ስለ ማንነታችን አፍሪካዊ ሆነን እንታገላለን።
Reform, reform the Security Council.
We repeat our call for greater representation.
በድጋሚ አፍሪካ በጸጥታው ጥበቃ ምክር ቤት መወከል እንዳለባት ጥሪያችንን እናቀርባለን። ይህም በፍጥነት በመንግስታት መካከል ስምምነት ተፈጥሮ መከወን አለበት። ይህ አካታች ለውጥ በጸጥታው ምክር ቤት ቢደረግ በጥምረት የዓለማችንን ችግር ለመፍታት ያግዛል።
በ No More ወይንም በበቃ ዘመቻ ላይ የምትገኘው ኢትዮጵያም በጠቅላይ ሚኒስትሯ አብይ አህመድ በኩል 1.3 ቢሊዮን ሕዝብ መኖሪያ የሆነችው አፍሪካም በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ቋሚ መቀመጫ ሊኖራት ይገባል የሚል አቋሟን ገልጻለች። በዚህም አፍሪካ በጸጥታው ጥበቃ ምክር ቤት ቋሚ መቀመጫና ተሰሚነት እንዲኖራት ሌሎች የአፍሪካ ሀገራት መሪዎች እያደረጉት ያለውን ንቅናቄ መቀላቀላቸውን ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው አስታውቋል። በተለይም በምክር ቤቱ የአፍሪካ ተወካይ በሌለበት አህጉሪቱን የሚመለከቱ ጉዳዮችና ውሳኔዎች መከናወናቸው ሊቀጥል አይገባምም ብሏል። የበቃ ዘመቻ እንግዲህ እዚህ ላይ ደርሷል። እነዛ አፍሪካ ህብረትን በፓን አፍሪካኒዝም መንፈስ ያቋቋሙት አባቶች ልጆች የምዕራቡን ዓለም ዘመናዊ የድህረ ቅኝ ግዞት አስተዳደርና የእናውቅላቸዋለን ድራማ ለአንዴና ለመጨረሻ ጊዜ አብቅቶ ፍትህ በዓለም ላይ ይሰፍን ዘንድ የተጀመረው የለውጥ ዘመቻ ተጠናክሮ ሊቀጥል ይገባል።
ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጡን የዲፕሎማሲና የልማት የግል አማካሪ የሆኑት ዶክተር አለማየሁ አረዳ እዚህ ስቱዲዮ ተገኝተዋል። ዶክተር፣ በቅድሚያ እንኳን ደህና መጡ፣ እናመሰግኖታለን።
እንኳን ደህና ቆያችሁ።
ጥሩ፣ እንግዲህ ኢትዮጵያ ለአፍሪካ ሕብረት ጠንካራ ተቋም ሆኖ መምጣት ያላት አስተዋጽኦን እስቲ እንዴት ያውታል?
ኢትዮጵያ እንግዲህ ከአንድ ተረት ብጀምር ለራስ ሲቆርሱ አያሳንሱ ይባላል። ግን በአፍሪካ ጉዳይ ላይ ኢትዮጵያ ሁልጊዜ ለራሷ ስትቆርስ አሳንሳ ነው። ምክንያቱም ኢትዮጵያ ከ League of Nations ጊዜ ጀምሮ ብቻዋን መቆም ምን ማለት እንደሆነ የተማረች ሀገር ናት። ብቻዋን ቆማ አፍሪካውያን በሙሉ በቅኝ ግዛት ስር በነበሩበት ሰዓት ላይ ብቻዋን ቆማ ለአፍሪካውያን ትከራከር ነበር እና Pan African ሀሳቡ በሚቀነቀንበት ጊዜ ብዙዎቹ የተወሰኑት የአፍሪካ ሀገሮች ነጻ ሲወጡ ወዲያው በካዛብላንካ እና በሞኖሮቪያ በሚባል group ተከፋፍለው አስቸጋሪ ሆኖ ነበር ለመዋሃድ፣ ለመቀራረብ።
እና ኢትዮጵያ እዛ ላይ ከፍተኛ መስዋዕትነት ከፍላ ታላላቅ ዲፕሎማቶቿን ንጉሰ ነገስቱ እንዳሉ ሆነው እና ክቡር አቶ ከተማ ይፍሩን የሚያካክሉ ዲፕሎማቶች መድባ በከፍተኛ ትግል ነው አፍሪካ አንድነት ድርጅት እንዲመሰረት የተደረገው። እና ኢትዮጵያ ሁልጊዜ ለአፍሪካ ግንባር ቀደም ነች። ፊት ፊት ነው የምትሄደው። ምክንያቱም የዓለሙም ለምሳሌ በተለይ የምዕራባውያን ማመለካከት ኢትዮጵያ በምታደርገው ነገር ሁሉ ለአፍሪካ የሆነ ምልክት አቅጣጫ ታሳያለች ብለው ስለሚያስቡ የምትፈራ ሀገር ነች እና በጣም ከፍተኛ ጥቅም ያላት ሀገር ናት ኢትዮጵያ ለአፍሪካ ለ Pan Africanism
የነበራት አስተዋጽኦ የጎላ ነበረ።
በጣም የጎላ ነው።
አፍሪካ እንግዲህ በጸጥታው ምክር ቤት የሚገባትን ውክልና እንዲኖራት ከዚህ በፊት በተለያዩ ሁኔታዎች ሲነሱ ነበር። አሁን ደግሞ ጠቅላይ ሚኒስትር አብይ አህመድንም ጨምሮ በበርካታ መሪዎች እየተቀነቀነ ይገኛል። እስቲ ይሄንን እንዴት ያዩታል?
በጣም ጥሩ ነው። ክቡር ጠቅላይ ሚኒስትሩ ይህንን ሀሳብ ደግፈው በትዊተር እንትናቸው መግለጻቸው ጥሩ ነው። ግን አንደኛ የዘገየ ነው፣ ሁለተኛ ይህንን ጥያቄ በማንሳትም ቢሆን ኢትዮጵያ ብትቀድም መልካም ነበር ብዬ ነው የማስበው በሁለት ምክንያት። አንደኛ ይሄ የተባበሩት መንግስታት ድርጅት የሚባለው የ security እንትን ተቋም በኢትዮጵያ ላይ ከፍተኛ በደል ፈጽሟል። ኢትዮጵያ ለተባበሩት መንግስታት የ collective security እንትን ይዘት ከፍተኛ አስተዋጽኦ ያደረገች ሀገር መሆኗን እስከ መርሳት ተደርሶ የልማት ስራዋ እንኳን የ security ችግር ተደርጎ ተወስዶ እንዳየነው የውስጥ ችግሩንም ይዞ ከ12 ጊዜ በላይ ነው Security Council ኢትዮጵያ ላይ የተሰበሰበው እና ኢትዮጵያን በድሏታል። ስለዚህ የተባበሩት መንግስታት ድርጅትን አሰራሩ መክሸፍና መበላሸት ከማንኛውም ሀገር ይበልጥ ኢትዮጵያ ስለምታውቅ structure ኡ ይስተካከል፣ መዋቅሩ ይስተካከል፣ የአፍሪካም ውክልና ይስተካከል ብላ የመጠየቅ ቅድሚያ መውሰድ ነበረባት ብዬ አምናለሁ። ሌላም ችግር አለ። ዛሬ ቅድም ያልኩሽን አትርሺ፣ ለራስ ሲቆርሱ አሳንሱ የሚለው አልሰራም እኛ ጋር። አሁን ነገ ጠዋት ይሄ የአፍሪካ ውክልና ጉዳይ በህብረቱ ይሁን ወይስ በሀገሮች ቢባል የካይሮ የናይጄሪያና የካይሮ የአቡጃና የፕሪቶሪያ ማዕከሎች ይፈጠራሉ። ምክንያቱም እነዚህ ሀገሮች በየራሳቸው ትልልቅ ነን ብለን ስለሚያስቡ የአፍሪካ ህብረትንም በጣም ደካማ ነው ብሎ የሚያስቡ እንደ ግብፅ አይነት ሀገሮች ስላሉ ለእኛ ይገባናል የሚል ክርክር ይዘው ሊመጡ ይችላሉ እና እንደ ኢትዮጵያ ፊት ለፊት ሄደው ለአፍሪካ ብቻ የመከራከር ሁኔታ ውስጥ ላይገቡ ስለሚችሉ ፍርሃት አለኝ።
ጥሩ ዶክተር፣ አፍሪካ ይህንን ውክልና ማግኘቷ ያለው ፋይዳ ምንድን ነው? ማለት ምን ትጠቀማለች ብሎ ያስባሉ? ከዚህ በተጨማሪም ደግሞ አሁን ያለው የ No More ወይንም በቃ ንቅናቄ ያለው ፋይዳ ምንድን ነው? አሁን እንደሚታወቀው በዓለም ደረጃ የ No More እንቅስቃሴ በከፍተኛ ሁኔታ እየተካሄደ ነው ያለው። እስቲ ያለውን ፋይዳ ቢያብራሩልን።
አፍሪካ በ Security Council ውስጥ ተወከለች ማለት እኮ በዓለም ደረጃ ያሉ የ collective security አጀንዳዎች ላይ በአስረጅነት የምትጠራ አህጉር አትሆንም። አሁን እኮ ኢትዮጵያ እኮ በአስረጅነት ነው የእኛ አምባሳደር የተገኙት እንጂ የዛ የ Security Council ኡ አባል ሆነን አይደለም። እና 1.3 ነው ከዛ በላይ የሆነ ቢሊዮን ህዝብ ያለባት አገር የራሷ ጉዳይ እንኳን ሲወሰን በቦታው ላይ የለችም። ስለዚህ ይሄ ራሱ ያለው አወቃቀር የ veto ስልጣኑን እንደያዘ የሚዋቀር ከሆነ አፍሪካም አንድ ወይ ሁለት የ veto ስልጣን ልታገኝ ስለሚገባ እንደተፈለገ እነዚህ አፍሪካን የባሪያ ምንጭ አድርገው ባሪያ ሲፈነግሉ የኖሩ አውሮፓውያን መቀለጃ አትሆንም። ስለዚህ በጣም እጅግ በከፍተኛ ጥቅም አለው። ሁለተኛ የ No More እንቅስቃሴ የ No በቃን ነው። በቃ አሁን እኮ የ colonialism ን ጣጣና አበሳ አፍሪካ ተሸክማ ኖረች። አሁን ደግሞ የ neo colonialism ን አበሳ እንድትሸከም እየተገፋች ነው። በቃን፣ እኛ በራሳችን መኖር አለብን፣ ራሳችንን ማልማት፣ የራሳችንን ጉዳይ በራሳችን መወሰን ይገባናል የሚል አጀንዳ ነው እዛ ውስጥ ያለው። እና በ No More እንቅስቃሴ ግን በአፍሪካ ውስጥ ስናካሄድ እኔ አንድ ያለኝ የሚሰማ ካለ እንዲሰማ ከኢትዮጵያ ባንዲራ ጋር የአፍሪካ ህብረት ባንዲራ አብሮ መውጣት አለበት። ምክንያቱም ኢትዮጵያ ሁልጊዜ አፍሪካ ናት። አሁን እያደረገች ያለችው ትግል ራሱ የአፍሪካ ትግል ነው። ኢትዮጵያ በዚህ ትግል በአሸናፊነት ወጣች ማለት ነገ ጠዋት ብዙዎቹ የአፍሪካ ሀገሮች ይህን መስመር ተከትለው ይሄዳሉ። ስለዚህ No More ም ይሄ የተወካይነቱም ጉዳይ እጅግ በጣም ከፍተኛ ጥቅም አለው ብዬ ነው የማስበው።
በጣም ነው የማመሰግነው። የግል አማካሪ የሆኑት ዶክተር አለማየሁ አረዳ እዚህ ድረስ ተገኝቶ ለሰጡን ማብራሪያ እጅግ በጣም ነው የማመሰግነውት። መልካም ቀን ይሆንልዎት።
እኔም በጣም አመሰግናለሁ።
እሺ፣ ሰላም ያሉ። በሸዋሮቢት ሳላይሽ በተባለ አካባቢ ይኖር የነበረ አርሶ አደር ነው የዘመናችን ጀግና። 9 ሀገር አጥፊውን አሸባሪ ቡድን ደምስሶ ከኔ በፊት ሀገሬ በማለት ተሰውቷል። አርሶ አደር እሼቴ ሞገስ በጀግንነት ላይ እያለም ነው ህይወቱ ያለፈው። ሪፖርተራችን ዋለልኝ ታምር ከዚህ ጀግና ቤተሰቦች ጋር ቆይታ አድርጓል። ተከታትለን እንመለስ።
እናት አገር ታጋይሽ በባሩድ ተጠብሶ።
በሸዋሮቢት አካባቢ ሳላይሽ በተባለ ቦታ ነዋሪ የሆኑት አርሶ አደር እሸቴ ሞገስ ከልጃቸው ይታገሱ እሸቴ ጋር በመሆን የአሸባሪውን የህወሓት ወራሪ ቡድን 10 አባላት በመግደል በመጨረሻም በጀግንነት መስዋዕት ሆነዋል። ይህን የጀግንነት ስራቸውንም ለቤተሰባቸው በመደወል ለትውልድ እንዲተላለፍ አስቀምጠው አልፈዋል።
ምሽግ እንደያዝን ከበቡን።
እሺ።
ከልጄ ጋር ነበርኩ።
እሺ።
አሁን ይሄን የምነግርህ በቃ እኛ እየሞትን ነው እንድታስተላልፍ ነው።
እሺ።
እዛ አሰፋ ታዬ ቤት ውስጥ እኔ አምስቱን ይታገስ አንዱን በሽጉጥ ገደልናቸው።
እሺ።
ከዛ እኔ ከገደልሁ ላይ ደግሞ ጠመንጃ ማርኮ ማለት ነው እሱ።
አዎ።
እንደገና ሁለቱን ደገመ እሱ።
እንዲ ሰባት።
ስንት ሆኑ? ሰባት። ከዛ ሲበዛብን ወደ ኋላ አፈገፈግንና በኋላ በር ነበረች ሰውየው ወደ ኋላ ግልብጥ ስንል
አዎ
ተንደርድረው ሲመጡ ሁለቱን ደገምኋቸው። እኔ
9
9 ገለናል። ቅዱስ ሚካኤል ምስክሬ ነው።
ይሄን አሁን እናንተ አላመለጣችሁም ወደ ኋላ?
አዳምጠኝ፣ ይታገስን ገደሉብኝ። አዳምጠኝ።
ወይኔ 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 ወይኔ።
ይሄን አሁን በደንብ ያዝልኝ።
እሺ።
የሞተው የጋ መሰለህ። እኔም አሁን ሬሳው ጋር ነኝ። ያው ከበውኛል። እዛው ነው የምሞተው። አሰፋ ታዬ ቤት ከታይ በኩል የእሱ ማሽላ አለ።
እሺ። ጻፍልኝ።
በኋላ በር።
እሺ እሺ።
ሬሳችን እዛ ነው የሚሆነው።
አሰፋ ታዬ ቤት
ሳላይሽ አሰፋ ታዬ ቤት የኔ ዘመድ ነው።
ሳላይሽ። እሺ ሳላይሽ አሰፋ ታዬ
አሰፋ ታዬ መዝግብ። በኋላ ይሄ በሰማይ ነው የምቀበል።
እሺ እሺ እሺ። እሺ።
ዘጠኙን ገለን እኛ ይታገሱ መጨረሻ ላይ ወደ ማሽላ ስንሸራተት መቱብኝ።
ወንድሜን አይ ልጄን አይ ልጄን አይ ልጄን
ሞተብኝ ሞተብኝ።
አይ ልጄን አይ ልጄን።
እኔ ሞት ነበር መጀመሪያ። አላለቅስም ግን አላለቅስም።
አታ ሰው አለ የለም?
ታሪክ
ብቻችሁን ናችሁ?
ብቻችንን እኔና እሱ ብቻ ግንብ ውስጥ ነን።
አይ ልጄን።
በግንብ ውስጥ ስለሆንን ዘጠኙን ጨፍጭፌያቸዋለሁ።
አዎ ሳላይሽ ነው።
ሳላይሽ ነው አሰፋ ታዬ ቤት ውስጥ።
አሁን አንተ ማምለጫ የለህም። ተውና ውጣ አንተ
እኔ ሬሳው ጋር እየጠበኩ ነው። እኔ አልወጣም፣ እዛው ጠጥቼ ነው የምሞተው። ሬሳችን እዛ ጋር ነው የሚሆነው።
ስልህ አሁን እኮ አንተ እሸቴ ሬሳው ሌላ ጊዜ ይገኛል። ወደ ኋላ ስትልክ እንዲህ
አላደገውም አላደገውም። ይታገስን ጥዬ
ምን ሆንክ? ሞቷል እኮ እሸቴ። እንዲህ ምን እየሆንክ ነው? እሱ ሬሳው የት ይሄዳል?
አሁን
ሞቷል በቃ። አንተ ወደ ኋላ ውጣ።
መዝግብልኝ መዝግብልኝ፣ አሁን የምልህን ቦታውን መዝግብልኝ።
እኔ ይዣለሁ፣ መዝግቤያለሁ። አንተ ወደ ኋላ ውጣ ነው የምልህ።
ሌላውን አዳምጠኝ። ለመንግስት አሳውቅልኝና ልጆችን አደራ፣ በሱ ጉዳይ ልጆች ረሃብ እንዳይሞቱ
አወንድሜን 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 አወንድሜን።
ለመንግስት አሳውቅ ነው የምልህ።
እሺ እሺ፣ በቃ እደውላለሁ።
የቀሩት ልጆች አዎ።
እሺ እሺ፣ በቃ እሸቴ ወደ
ለአገሩ ጀግና ነው።
የአርሶ አደር እሸቴ ሞገስ ወንድም የሆኑትና በአካባቢ ደንና አየር ንብረት ለውጥ ኮሚሽን የሬድ ፕላስ ፕሮግራም አስተባባሪው ዶክተር የተብቱ ሞገስ የወንድማቸውን ተጋድሎ እንዲህ ይናገራሉ።
የኔ ወንድም እሸቴ ሞገስ ሁለተኛ ታላቄ ነው። 55 ዓመት ጎልማሳ ነው። ወያኔዎች የገቡ ጊዜ ልጁ በር ሲንኳኳ ይወጣ ሲወጣ ሽጉጥ ይዟል። የሚያየው ጠመንጃ የታጠቀ ሰው ነው። ያው እንደማይለቃቸው ስላወቀ የመጣው መጀመሪያ በሽጉጥ ይመታዋል። ከዛ በኋላ አባትየውም ያው ፊት ለፊት ያያቸው ነበር። ግንብ ውስጥ ሆነ ነው፣ ግንብ ቤት ነው፣ ቆርቆሮ ግንብ ቤት። የመጀመሪያ ዙር ላይ አምስት እንደመታ ልጁ ወጥቶ ከግቢ መሳሪያ ገፎ ማለት ነው ከታጣቂው ላይ ሁለት የሚመጡ ሰዎችን መታ። ከዛ እሸቴም ጨመረ ሁለት ሰዎች።
አቶ እሸቴ ሞገስ ሕይወታቸው ቢያልፍም ለሀገር ነጻነት ሲሉ በጀግንነት በመሆኑ እንደሚኮርባቸውም ነው ወንድማቸው ዶክተር የተብቱ ሞገስ የሚናገሩት።
መጀመሪያም ቃሉ እኔም ስንደዋወል የሚያሰድብ ነገር እንዳሰሩ ከመጡባቸው ተፋለሙ ነው ያልኩት። አደፋፍሬዋለሁ። እኔ አይጸጽተኝም፣ ያው ሰው ይሞታል መቼም።
እኛ ቤት ያው ምንድነው ሁልጊዜ ሲነግሩን ጠንካራ እንድትሆን፣ ጥቃት እንዳይደርስብህ፣ ብትመታ እንኳን ከኋላ እንዳትመታ ነው ሁልጊዜ ስብከቱ። በተለይ ደግሞ የእነ እሸቴ ድል የሚሆነው በጣም ለሀገር ነው የተዋደቁት። በሴቶቻቸውን አስጠብቀው ነው የወደቁት።
አቶ እሸቴ የሀገር ነጻነትና አንድነት እንዲከበር የጀግኖች ኢትዮጵያውያንን አደራ አስጠብቀው ነው ሕይወታቸው ያለፈው። ይህ የአቶ እሸቴ ሞገስና የልጃቸው ይታገሱ እሸቴ የጀግንነት ተግባር አገርን ከመፍረስ ለመታደግ የተዋደቁ የሌሎች ኢትዮጵያውያንም የጀግንነት ታሪክ ነው።
አስተማሪም ነው በእውነት ሰምታችሁት ከሆነ strong ነው፣ robust ነው። እስከ መጨረሻዋ ደቂቃ ብረት ነበር ልቡ። ምንም መረበሽ የለም። መሞት ማለት ንቆታል። ደግሞ የሞተበት መንገድ ያው መጡብኝ ነው። የተወለድኩበት የበቀልኩበት ሀገር ከመጡ የያዝኩትን ይዤ እሞታለሁ ነው። Which is exemplary ነው።
የህወሓት የሽብር ቡድን በሸዋሮቢትና አካባቢውም ከፍተኛ ጉዳት አድርሷል።
የተደፈሩ ሴቶች አሉ። ዝርፊያ አንድ ያልተከፈተች ቤት አለች ብዬ አላምንም። ያልተሰረቀ ነገር የሽሮና በርበሬ አንድ ቤት የተረፈ የለም። ከዛ ባለፈ ቴሌቪዥን፣ የቤት እቃዎች፣ አልጋ፣ የሆቴሎች ጭምር አሁን አሉ የሚባሉ ሁለት ሆቴሎች ካልዲና ማርሴላን ናቸው። ሁለቱ በሙሉ አልጋዎቻቸው ተጭነዋል።
የሽብር ቡድኑ ኢትዮጵያን የማፍረስ ዓላማም በቁርጥ ቀን ልጆች መክኗል።
ይሄ ባንዳ ሆኖ ከመሞት እውነት ከእውነት ጋር ቆመህ መሞት እጅግ በጣም የተለየ ክብር ነው የሚሰማው።
ዶክተር ይተብቱ እንደ አቶ እሸቴ ሞገስ አይነት ጀግኖችን በቀጣይ ለማፍራት የጀግኖችን ቤተሰቦች መደገፍ እንደሚገባ ነው የተናገሩት።
የህወሓት ወራሪና የሽብር ቡድን በጋሸና ግንባር 16 ንጹሐን ዜጎችን በአንድ ክፍል ውስጥ በማድረግ በጅምላ በረሸነበት በከተማዋ ተመሳሳይ ድርጊትን ለመፈጸም ወደ አንድ ግለሰብ ቤት ያቀናል። ትኩስ ነገሮችን በመሸጥ በምትተዳደረው የጋሸና ከተማ ነዋሪዋ ቤት ያቀናው የሽብር ቡድኑ አባል እሷን በቦምብ ለማጥፋት ቢሞክርም በእሷ ጀግንነት ተቀድሟል። ኮሰን ብርሃኑ ከጀግናዋ ጋር ቆይታ አድርጓል። ተከታትለን እንመለስ። ከራስ አንደበት።
የሆነው ነገር ሀዚ ሆኖ ቤቴም ሀዚ ሆኖ እኔም ያለው ከዚህ ሆኖ እኛ መከላከያ ገብቶ ጁንታ ሲያሸገሽግ ዘሎ ገባ። ዘሎ ሲገባ ካቤም እንዲነስለው አልናገርም እንዲነስለው አልናገርም ማለት ቦምብ ይዟል፣ ሙሉ ትጥቅ ይዟል። ታዲያክሟል። ሲሮጥ ቆይቷል። ወንዶቹ ሲያሮጡ ቆይተው ቦምቧን ይችን እንትኗን አጥብቋታል እና ጨብጦ ይዟታል። ያችን ጨብጦ ስለያዛት እንዲች እንዲች ያረጋታል። አውራጣቱ አልመነጨቅለት ብሎ ነው እየታገለ ነው ሊወረውሮ ወደ እኔ እንዲወረውረው ቶሎ ብዬ ቀኝ እጁን ያስቀረውት እኔ ቦምብ ይዞ ሳየው ቦምቡን እንዲህ እንዲህ እያደረገ ሊወረውር ሲል ጁንታ መሆኑን አወቅኩና ቀኝ ትከሻው ላይ ጀገራውን የወረወርኩበት። ጀገራውን ስወረውርበት ተዲያክሟል። ያው ስለደከመን የተንጠራርቼ ስወረውርበት ገጀራው ስምጥ እንዲያለቀረ ገጀራው ስምጥ እንዲያለቀረ ወደቀ። ወርቆም አልተነቀለለት ጀገራው። ያው ባለ ኃይል ብዙ እያንፈራፈሩ እያየኋቸው ነው። በሚሰሩት ድርጊት በሚያደርጉት ነገር ስለሆነ እቅጀውም ስለሰነበትኩኝ እነሱ የገቡት አገር ለማጥፋት አገር ለመበከል ስለሆነ ለዓላማችን ሴቶ እንዲሳን እኛም ያለ የሌለ ኃይላችን ይዘን ድል በበታይ እነሱ ማዳፋን ነው እንጂ ሌላ ምንም የሚያስፈልገን ነገር የለም።
ኢትዮጵያን የማዳን የህልውና ዘመቻውን በጦር አውድማ ሆነው ሲመሩ የነበሩት የጦር ኃይሎች ጠቅላይ አዛዥ አብይ አህመድ ግንባር መዝመታቸው የሰራዊቱን ሞራል በማነቃቃት የድል ጉዞን እንዲያጠናክር መሰረት ሆኖታል። ጠቅላይ ሚኒስትሩ በግንባር ሆነው ከመከላከያ ከፍተኛ መኮንኖች ጋር በሚሰጡት አመራር በሳምንታት ጊዜ ውስጥ የሽብር ቡድኑ የመዋጋት አቅሙን በማጥፋትና በመደምሰስ ሰራዊቱ በድል እንዲገሰግስም አድርጎታል። የጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዡ አብይ አህመድ የግንባር ቆይታና የተገኙ ድሎችን ሪፖርተራችን ተመስገን ሽፈራው እንደሚከተለው ያስቃኘናል።
የጠቅላይ ሚኒስትር አብይ አህመድ መዝመትና ዘመቻው ያመጣው ውጤት ሀገርን አፈርሳለሁ፣ ኢትዮጵያን አጠፋለሁ በሚል እብሪት የተነሳውን የህወሓት የሽብር ቡድን በድጋሜ አይቀጡ ቅጣት ለመቅጣት ቡድኑ በንጹሐን ላይ የሚያደርሰውን ዘግናኝ በደል ለማስቆምና የሽብር ቡድኑን ተገን አድርገው ኢትዮጵያን ለማፍረስ ያሰፈሰፉ የውጭ ኃይሎችን ፍላጎት ድባቅ ለመምታት ለውጭ ኃይሎች ፍላጎት በር ከፋች የሆነውንና የኢትዮጵያ እንዲሁም የኢትዮጵያዊነት ጠላት የሆነውን የሽብር ቡድን ከነእሳቤው ለመቅበር የጦር ኃይሎች ጠቅላይ አዛዥ አብይ አህመድ ኢትዮጵያን የምትወዱ የጀግኖች አባቶቼ ልጆች ነኝ የምትሉ ተከተሉኝ ብለው ግንባር ዘምተው ሰራዊቱን መምራት ጀመሩ። በመሪ ውሳኔው የተደሰተው ግንባር ድረስ በመምጣታቸው ወኔው እንደ አዲስ የተነቃቃው ሰራዊትም በወታደራዊ ሳይንስ በተቃኘ አመራር እየተመራ የሽብር ቡድኑን ግስጋሴ ማስቆም ከመከላከል ወደ ማጥቃት መሸጋገር ቻለ። የጦር ኃይሎች ጠቅላይ አዛዥ አብይ አህመድ ወደ ጦር ግንባር ሲዘምቱ የመጀመሪያ መዳረሻቸው የምስራቅ ግንባር ነበር። በምስራቅ ግንባር የህወሓት የሽብር ቡድን ምኞትና ህልም ሚሌን ቆርጦ የጅቡቲ መተላለፊያን መዝጋት ነበር። የሽብር ቡድኑ ታጣቂ ይህንን ህልሙን እውን ለማድረግ ተደጋጋሚ ሙከራ ያደረገበት፣ በአፋር ጀግኖችና በመከላከያ ሰራዊት አናብስት ተደጋጋሚ ሽንፈት የቀመሰበት ግንባር ነው የአፋር ግንባር። የህወሓት የሽብር ቡድንም ከቦታው ስትራቴጂካዊ ጠቀሜታና በአፋር ግንባር ከያዘው ዓላማ አንጻር ከፍተኛ ተጋድሎ የሚፈጽምበት ግንባር ነው። ጠቅላይ ሚኒስትሩ ወደ ግንባር መዝመታቸውን ተከትሎ ወትሮም ድል ቀለቡ የሆነው የአፋር ልዩ ኃይልና ሚኒሻ ከመከላከያ ሰራዊት ጋር ሆኖ በሰራው የተቀናጀ ስራ ካሳጊታ፣ ቡርቃ፣ ዋኢማ፣ ጭፍቱን ጨምሮ በርካታ ከተሞችን ነፃ ማድረግ ችሏል። ይህም ደግሞ ሰራዊቱ ያገኘው ሞራልና አመራር ትልቁን ድርሻ የወሰደ ስለሆነ ነው። ጠቅላይ ሚኒስትሩ በጋሸና በነበራቸው ቆይታም ድል ማድረግ ግብሩ የሆነው የሀገር መከላከያ ሰራዊት ከአማራ ልዩ ኃይል፣ ከፋኖ፣ ከሚኒሻው ጋር በመሆን በሰራው የተቀናጀ ስራ የአማራ ህዝብን ለመውረር የመጣውን የሽብር ቡድን ታጣቂ የሚገባውን ቅጣት እንዲያገኝ አድርጎታል። ለረጅም ጊዜ አስቦ ያዘጋጃቸውን ምሽጎችም ኢትዮጵያውያን ሁሉ ትብብር እየተቀናጀ እየተሰራ ያለው ኢትዮጵያን የማስቀጠልና አንድነቷን የማስጠበቅ ዘመቻ የህወሓት የሽብር ቡድንን ለአንዴና ለመጨረሻ ጊዜ ለመቅበር የሚሰራ ዘመቻ ነው። ኢትዮጵያውያን ቀና ብለው የሚኖሩበትን ሀገር የማጽናት ዘመቻ ነው። ይህ ዘመቻና እየተገኘ ያለው ድል ኢትዮጵያና ኢትዮጵያዊነት ዛሬም እንደ ትናንቱ የድል አድራጊነት ምሳሌ እንደሆኑ የሚያስረግጥ ነው።
በእናንተ ጀግንነት ኢትዮጵያ ኮርታለች። አንላቀቅም። የደፈሩንን ድባቅ መተን ኢትዮጵያን እንዳትደፈር አድርገን እኛ ደግሞ አንድ ሆነን አሸናፊ ሆነን ሁለተኛ ልጆቻችን የማይደፈሩባት ሀገር እንፈጥራለን።
የጠቅላይ ሚኒስትሩ ዘመቻና በወታደሩ ላይ እያጸኑት ያለው ኢትዮጵያዊነት ስሜትም እንዲሁ ድል አድራጊነትም የዚሁ ማሳያ ነው።
ድሉ ይቀጥላል። የሚያቆም ነገር የለም። ጠላት ይመታል፣ እናንተ ታሸንፋላችሁ። የኢትዮጵያ ባንዲራ በሌቦች፣ በዘራፊዎች፣ በሽፍታዎች አይደፈርም። እቺን ባንዲራ ሕይወታችሁ እስካለች ጠብቋት።
የዚህ ዘመቻ መዳረሻና መደምደሚያ እኩልነትን እንደ ጭቆና የሚቆጥረውን፣ ኢትዮጵያን ዝቅ ለማድረግ ከቻለም ለማፍረስ የሰራውን፣ የበርካታ ዜጎችን ሕይወት የቀጠፈውን፣ በጅምላ ፍጅት ሕፃናትንና ሴቶችን ሳይቀር የጨፈጨፈውን የሽብር ቡድን ለአንዴና ለመጨረሻ ጊዜ ማጥፋት ነው። የኢትዮጵያን የቀደመ ሰላም የመመለስና የኢትዮጵያን መፍረክረክ ለሚሹ ኃይሎች ኢትዮጵያውያን ዛሬም አይበገሬ እንደሆኑ የማሳየት ዘመቻ ነው። መከላከያ ሰራዊቱ ከልዩ ኃይሎችና ከሚኒሻው ጋር በመቀናጀት የድል ጉዞውን አጠናክሮ ቀጥሏል። የበረቱ ድሎችን፣ የተቀናጁ ኦፕሬሽኖችን እያየን እኛም እንቀጥላለን። ጠቅላይ ሚኒስትሩ በግንባር ተገኝተው የመሩት የመጀመሪያው ምዕራፍ በድል አጠናቅቀው ወደ አዲስ አበባ ተመልሷል። ሰራዊቱ ግን የድል ግስጋሴውን ይቀጥላል።
ከ400 በላይ ንጹሐን ዜጎች ጭካኔ በተሞላበት መልኩ በሽብር ቡድኑ እንደተጨፈጨፉ ነዋሪዎቹ በሚናገሩላት በጋሸና ከተማ ነፍሰ ጡር ባለቤቴንና ልጄን አላስደፍርም ያለ አባት በ13 ጥይት በግፍ ተገድሏል። በጋሸና አካባቢ በህወሓት ሽብር ቡድን የተፈጸመው የንጹሐን ዜጎችን የጅምላ ጭፍጨፋና ሰብአዊ መብት ጥሰት ብዙሃን ነዋሪን የግፍ ሰለባ ስለማድረጉ ኢቲቪ ተከታታይ መረጃዎችን ለተመልካቾች ሲያደርስ ቆይቷል። በጉዳዩ ዙሪያ መረጃዎችን እያደረሰን ያለው ሪፖርተራችን ኮሆሰን ብርሃኑ በህወሓት ሽብር ቡድን የከፋ አብዮት፣ የክፋት አብዮት አሰቃቂ ተግባር የተፈጸመባቸው ቤተሰቦችን አግኝቶ ተከታዩን ዘገባ አዘጋጅቷል።
ጋሸና ከተማ ከሳምንት በፊት ነበር ከህወሓት ወራሪና የሽብር ቡድን ነፃ የወጣችው። የሽብር ቡድኑ ከተማዋን እንደ ጦር ምሽግ ሲጠቀም በነበረባቸው ወራት ታዲያ ከ400 በላይ ንጹሐንን በግፍ ጨፍጭፎ ንብረት ዘርፎና አውድሞ ከፍተኛ የሰብአዊ መብት ጥሰት ስለመፈጸሙ ኢቲቪ ዜና ቻናል ነዋሪዎችን ምስክር በማድረግ ብቻ ሳይሆን በአንድ ቤት ውስጥ ተረሽነው የተገኙ 16 ንጹሐንን የቀብር ስነ ስርዓት ከቦታ ሆኖ መረጃውን ለዓለም አጋርቷል። በጋሸናና አካባቢው እየተንቀሳቀሰ መረጃን ለዓለም ተደራሽ እያደረገ ያለው የኢቲቪ የጋዜጠኞች ቡድን ታዲያ አንድ መረጃ ይደርሰዋል። መረጃው ለአድራጊው አይደለም ለሰሚ ተመልካች ዘግናኝ ቢሆንም ባለታሪኮቹ ዘንድ አቀናን። ነገሩ እንዲህ ነው። የ6 ወር ነፍሰ ጡር እናትንና ልጇን ለመድፈር የተደረገ ሙከራ፣ አባት ደግሞ ቤተሰቤን አሳልፌ አልሰጥም በማለቱ በህወሓት ሽብር ቡድን ስለተፈጸመበት የግፍ ግድያ ነው። ባሏን በግፍ ያጣችዋ የያኔዋ ነፍሰ ጡር ጉዝጉዝ ደምሴ ዛሬ የ2 ሳምንት አራስ ናት። በወላድ አንጀቷም የነበረውን ሁኔታ ነገረችን። እየበረታሽ ነው?
መስከረም 8 የስላሴ ለ8 ሌሊት ክፈት አለው፣ ክፈት አለው። ሰክሯል። እዚያ ክፈት ሲለው አትክፈተው ብዬው ነበር እኔ እንኳን ተወው፣ እንዴት አተኮሰ ይፍቼን ዝም ብሎ ተወው ብለው፣ አይ የታዘዘ አይቀርም እኔ ልጆች የሚያልቁ ልክፈተው ብሎ ከፈተው። ሸርብ 6 ሰዓት ላይ ሌሊት። እዚያ እኔ ያችን የባህር ልጄን ይዤ ወደዚያ ወደ ጓሮው ሸሸውኝ በሱ ከፍቼ። እኔን በኩሽናው ነው ያለሁት። ልጅህን አንጣ ብሎ ሚስትህን አንጣ ሲለው የለችም አለው እሱ። ከዚያ ያው እሱን ያው አስለፍልፎ አስለፍልፎ ተኩሶ ተኩሶ 13 ጥይት አፈሶ አፈሶ አስወጥቶ አደጅ አሳረረው አለምንም ምክንያት።
ነፍሰ ጡር የነበረች ሚስቱንና የ16 ዓመት ሴት ልጁን አላስደፍርም በማለቱ በሽብር ቡድኑ አባላት በእኩለ ሌሊት በርካታ የጥፋት ቃታ የተሳበበት አባት በሰዓቱ እየተማጸነ እንደነበርም እናትና ልጅ ያወሳሉ።
እኛ ወጥተን ኩሽና ውስጥ ነበር። እዛ መታወቂያውን አየ። እዛ ጭቃ ረግጬ ነው የማድረው በማርያም ሲለው በማርያም ይለዋል፣ በልጆች አምላክ ይለዋል። በቃ እያለ እዚያ ልገልህ ነው ሲለው ምን አድርጌ ይለዋል። እዚያ ሴት ልጅ እናማዋራ የለህም ወይ ብሎ ጠየቀው። የሉም አለው። ከዛ በኋላ ያው ገደለው።
ብቻ በኋላ እንደዚያ ተኩሶ ተኩሶ ማለት ነው በማርያም ሲለው ማርያም ግደል ብላኛለች አለው። ምስኪን ነኝ ጭቃ ረግጬ ነው የማድረው በማርያም ሲለው በሚካኤል ሲለው በሚካኤል ይለዋል።
በወረራ ይዟቸው ከነበሩ አካባቢዎች በኢትዮጵያ ጥምር ጦር ተገርፎ እየፈረጠጠ ያለው የህወሓት ሽብር ቡድን ንጹሐንን በግፍ ከመጨፍጨፍና ከመድፈር አንስቶ እስከ ዘረፋና ውድመት ያሉ የጥፋት አሻራዎቹ በየቦታው ይገኛሉ። እነዚህ የሽብር ቡድኑ የጥፋት አሻራዎች እንዲሽሩ ታዲያ ሀገርና ሕዝብ በፍትህ ሊታከም ግድ ይላል።
ተመልካቾቻችን ለሰዓቱ ያልናቸውን የአራት ማዕዘን ዜናዎቻችንን አጠናቀናል። 7 ሰዓት ላይ በድጋሚ እንገናኛለን። እስከዛው መልካም ጊዜ ይሆንላችሁ።